ህወሓት ወደ 4 ኪሎ ለመመለስና የግርድና ስራዋን ለአሜሪካን ለመስራት የሞከረችው ሁሉ እየከሸፈባት ስትቸገር የተመለከቱት አሜሪካውያን ራሳቸው ወደ ኢትዮጵያ ገብተው ለመፋለምና ህወሓት ያቃታትን ለመጨረስ እየተዘጋጁ ይገኛሉ። በቀጥታ በተባበሩት መንግስታት የጸጥታ ምክር ቤት በኩል ፈቃድ አግኝተው ለመግባት የሞከሩ በሙሉ በህንድ፣ በቻይናና ራሽያ በተደጋጋሚ እየከሸፈባቸው ሲቸገሩ በአሜሪካኖቹ ደራሲነት፣ በህወሓት ዳይሬክተርነትና ተዋናይነት አሜሪካን ፈረንጆቹ R2P ወይም Responsibility to Protect በሚለው የዓለም አቀፍ ህግ መሰረት ወደ ኢትዮጵያ ያለማንም ፈቃድ እንዲገቡ ለማድረግ ህወሓት እየሰራች ይገኛል ይላል ያገኘነው መረጃ። ጉዳዩ እንደዚህ ነው። ህወሓት ከአምስት ግንባሮች የተሳካላትና እየገፋች የመጣችው በወሎ በኩል ባለው ግንባር ብቻ ነው። በሌሎቹ አራት ግንባሮች በመቶዎች በሚቆጠሩ ጊዜ በላይ ሞክራ አልተሳካላትም። ምንም እንኳን አዲስ አበባ ልትከበብ ነው ብለው አሜሪካውያን ቢለፈልፉም ያ ግን የሚሆን አልሆነም። ከዚህ በተጨማሪም ህወሓት እየሄደችበት ያለው የሰው ማዕበል የጦርነት ታክቲክ ብዙ ወጣቶችን ገብረውበታል። ይህ ማለት ህዝቡ ለህወሓት ካለው ጥላቻ ጋር ተዳምሮ የፈለጉትን እንደማያመጣላቸው የገባቸው አሜሪካውያን ሌላ መንገድ መፈለግ ጀምረዋል። ስለዚህ ትህነግ አሜሪካንን ወደ ኢትዮጵያ ለመጋበዝ የግብዣ አዳራሹን እያዘጋጀች አጋፋሪ ለመሆን እየተንቀሳቀሰች ትገኛለች። የመጀመሪያው ህወሓት በትግራይ ክልል በንጹሃን የትግራይ ተወላጆች ላይ የጅምላ ጭፍጨፋ እንደተካሄደ ለማስመሰልና ዓለም አቀፉ ማህበረሰብ ለማሳመን እየተንቀሳቀሰ ይገኛል። ለዚህም ይረዳው ዘንድ የራሱን ወታደሮች የኢትዮጵያ መከላከያ ሰራዊት ልብስ በማልበስ ከየጦር ሜዳው የሰበሰባቸውን አስክሬኖች በመጠቀም በኢትዮጵያ ሰራዊት የተገደሉ ናቸው በማለት ክሊፕና ዶኪመንተሪ እየሰራ ይገኛል። ሁለተኛው በተለያዩ የሀገሪቱ አካባቢዎች ታዋቂና ተደማጭ የሆኑ ሰዎችን በመግደል ህዝቡ በእልህና በንዴት የትግራይ ተወላጆች ላይ ጉዳት እንዲያደርስ ታስቦ የተቀነባበረ ነው። እንደተለመደው ይህንን ስራ የህወሓት የሳሎን ውሾች የሆኑት የውጭ ሚዲያዎች ከሚገባው በላይ ማራገብ ይጠበቅባቸዋል። በቀጣይ ባሉት ቀናት ከሁለቱ የሰብአዊ መብት ተቋማት ገለልተኛ የምርመራ ውጤት በተቃራኒ ዓለም አቀፍ ሚዲያ ነን የሚሉት የሚዲያ ተቋማት ዜናዎች በትግራይ የዘር ፍጅት በሚል ዜና እንደሚጥለቀለቁ ይጠበቃል። ይህ ስራ በህወሓት ተሰርቶ እንደተጠናቀቀ አሜሪካን በኢትዮጵያ የሰብአዊ ቀውስ ተፈጥሯል፣ ስለዚህ ለሰብአዊ መብት ጥበቃ በሚል ሰበብ ሰተት ብላ ወደ ኢትዮጵያ ለመግባት ተዘጋጅታለች ይላል መረጃው። ጀርመንና ጅቡቲ ያለው የአሜሪካን ጦር በተጠንቀቅ እንዲቆም የተነገረው ሲሆን ወደ እስራኤል ትውልደ ኢትዮጵያውያን ወታደሮችም በኢትዮጵያ ጉዳይ ጋር በተያያዘ እንደተጠሩ ቅዳሜ ዕለት በነበረን የአርትስ ምልከታ መዘገባችን ይታወሳል። ባለፈው የኢትዮጵያና የተባበሩት መንግስታት ድርጅት የሰብአዊ መብት ተቋማት በጋራ ባካሄዱት ጥናት በትግራይ የጅምላ ጭፍጨፋ ለማለት የሚያስችል ምንም ነገር እንዳላገኙ ቢያስታውቁም የአሜሪካው የውጭ ጉዳይ ኃላፊ ብሊንከን በቅርቡ በኬንያ ከዚህ ጉዳይ ጋር በተያያዘ ጥያቄ ሲቀርብላቸው በሁኔታዎች ላይ ተመስርተው ጉዳዩን እንደሚያዩት መግለጻቸው አይረሳም። ይህ ማለት አሜሪካን በዚህ ጦርነት ጣልቃ ለመግባት ከፈለገች የፈለገው አካል ማለትም የተባበሩት መንግስታት ቢሆንም የፈለገውን ቢል ለእርሷ ግድ አይሰጣትም። አካባቢህን ጠብቅ፣ ከምትሰማው ከምታየው ተጠበቅ።